የኒኮ ዊሊያምስ ዝውውር፣ የኬረን ቲረኒ ለመልቀቅ መቃረብ፣ የአዴሞላ ሉክማን፣ የፋቢዮ ቪዬራ እና ሌሎች አሪፍ አሪፍ ከዝውውር ጋር የተያዙ መረጃዎችን ለዚህ ሰዓት እናንተ ብትሰሟችሁ ያልኳቸውን ማለት ነው ይዤላችሁ ቀርቤያለሁ። እስከ ፕሮግራሙ ፍጻሜ አብራችሁን እንድትቆዩ በትህትናና በአክብሮት እየጠየቅኩኝ ወደ መጀመሪያው መረጃ ልለፍ። የዝውውር ወቅቱ ሊዘጋ የቀሩት 7 ቀናቶች ናቸው። የክለባችን የዚህ ክረምት የዝውውር እቅድ ቅርጽ እየያዘ የመጣ ይመስላል። ተጫዋቾችን ለመሸጥ የሚቸገረው አርሰናል በዚህ ክረምት የተሳካለት የሚመስል ነገሮችን እያየን ነው። ያው ተጫዋቾች በውሰትም በሽያጭም ከክለቡ እየለቀቁ ነው። እስካሁን ድረስ እነ አልበርት ሎኮንጎ ሳምቢ፣ ኑኖ ታቫሬዝ እና ኤሚል ስሚዝሮ ከክለቡ ይቅርታ የለቀቁ ሲሆን እነ አሮን ራምስዴል፣ ኤዲ ኒኪታ፣ ጃኮብ ኪዮር፣ ኬረን ቲረኒ፣ ሬስ ኔልሰን እና ፋቢዮ ቪዬራ አሁን የኤሚሬትስን መውጫ በር እያዩ ያሉ ተጫዋቾች ናቸው። በአሁን ሰዓት እየተሰሙ ያሉ መረጃዎች የቀድሞ ክለቡ ፖርቶ ፋቢዮ ቪዬራን በውሰት ለመውሰድ እንደተስማማ እየተነገረ ነው። ግን የሰርጂዮ ኮንሴሳውን ወደ ጁቬንቱስ መሄድ ተከትሎ ነው ይህ ዝውውር ይከናወናል የተባለው። በ34 ሚሊዮን ፓውንድ ከፖርቶ የተገዛው ቪዬራ ያው በአርሰናል የሚጠበቀውን ያክል ለውጥ ማምጣት ባለመቻሉ ከአርሰናል ለመልቀቅ በጣም በጣም እንደተቃረበ እየተነገረ ነው። ራምስዴልን በተመለከተ ያው ወልቭሶች ወይም ደግሞ ሳውዝሃምፕተኖች ይወስዱታል የሚል መረጃ ነው እየወጣ ያለው። አርሰናል በውሰት ለመስጠትም ፍላጎት አሳይቷል። ግን አመታዊ የውሰት ክፍያው እስከ 6 ሚሊዮን ፓውንድ አካባቢ ይፈልጋሉ ነው የተባሉት መድፈኞቹ። ከዛ ደግሞ ደሞዙን ያው ራሱ ክለቡ እንዲችል ማለት ነው። ከዛ በተጨማሪ ደግሞ ያው የነ ሬስ ኔልሰንም ዝውውር ራሱን የቻለ አንዳንድ ነገሮችን እያየንበት ያለው ነገር ነው። በተለይ አርሰናል በዚህ ክረምት ያው ክለቡን የማጠናከር ትልቅ ስራ እየተሰራ ነው ያለው። ከዚህ አንጻር ወደ አጥቂ የማስፈረም ፍላጎት የለውም የሚሉ መረጃዎች እየወጡ ነው። በሁለቱም ክንፎች መጫወት የሚችሉ ተጫዋቾችን ለማስፈረም ነው ጥረት እየተደረገ ያለው። ወደዚህኛው መረጃ ልለፍ። ናይጄሪያዊው አዴሞላ ሉክማን ከአትላንታ ለመውጣት እንደተቃረበ እየተዘገበ ነው። ጣሊያናዊው ጋዜጠኛ አልፍሬዶ ፔዱላ እንዳለው ከሆነ መድፈኞቹ 50 ሚሊዮን ዩሮ እና ጃኮብ ኪዮርን ለመስጠት እንደተዘጋጁ ተናግሯል። ይቅርታ። በሁለቱም ክንፎች ከአጥቂ ጀርባና 9 ቁጥር ሆኖ መጫወት የሚችለው ሉክማን ባሳለፍነው ዓመት በጃምፔሮ ጋስፔሪኒ አትላንታ ወርቃማ ጊዜ ነው ያሳለፈው። የስካይ ጀርመኒው ጋዜጠኛ ፍሎሪያን ፕሌንበርግ ደግሞ ያጋራው ነገር ምንድን ነው? ፔዢዎች ያው ሉክማንን ለማስፈረም ጥረት እያደረጉ እንደሆነ፣ ካልተሳካ ግን ያው አርሰናል የሉክማን ፈላጊ ሆኖ ይመጣል የሚል መረጃ ነው እያጋራ ያለው። በአትላንታ ወርቃማ ጊዜን በጃንሉካ ጋስፔሪኒ ዘመን ያሳለፈው ሉክማን ያው የጋስፔሪኒ በጣም ከባድ ተለዋዋጭ ታክቲኮችን የሚከተሉ ትልቅ አሰልጣኝ ናቸው። የእሳቸውን የታክቲክ brain ነበር ማለት ይቻላል በሜዳ ውስጥ። በተለይ በዩሮፓ ሊግ ከባየር ለቨርኩዘን በነበረው ጨዋታ ላይ የሰራው ሃትሪክ እና የጨዋታው ኮከብ የተባለበት ብቃቱ ልጁን ካየነው ምን ያህል ያው ብቃት እንዳለው ማሳያ ነው። በፕሪሚየር ሊጉ ለኤቨርተን፣ ለሊስተርና ለፉላም የተጫወተው ሉክማን ያው የተለያዩ በአውሮፓ ውስጥ የተለያዩ ክለቦች ዞሯል። የተለየ X factor ያለው ተጫዋች ነው። ወደ አርሰናል ቢመጣ ያው በጣም ለክለባችን ትልቁ ለውጥ ፈጣሪ ነው ብዬ አስባለሁ። ያው ከኒኮ ዊሊያምስ ዝውውር ማናሳካው ከሆነ ነው። የኒኮ ዊሊያምስን በተመለከተ ቆይቼ የማጋራው መረጃ ይኖራል። ሌላኛው አስገራሚ የኤክስፕረስ ዩኬ አሞስ መርፊ ያጋራው ነው። በቼልሲ በአሰልጣኙ በኤንዞ ማሬስካ እንደማይፈለግ የተነገረው ራሂም ስተርሊንግ የአርሰናል የ transfer deadline surprise ፈራሚ ሊሆን ይችላል የሚል መረጃን አጋርቷል። በቼልሲ በሳምንት 340 ሺህ ፓውንድ የሚከፈለው ስተርሊንግ ያው ከአርቴታ ጋር አሪፍ ጊዜ አሳልፈዋል። ትናንትና አርቴታ በ press conference ኡ ላይ በሲቲ ውስጥ ከስተርሊንግ ጋር በጣም ጥሩ ጊዜ እንዳሳለፉ ተናግሯል። ዝውውርን በተመለከተ ግን ምንም ነገር መረጃ ሊሰጥ እንደማይችል ነው። ያው ይሄ አርቴታ በጣም ትሁት ነው በዚህ ጉዳይ ላይ ሲናገር። ከዚህ አንጻር ስለ ክለቡ ተጫዋቾች ብቻ እንጂ ስለ ሌሎች ክለብ ተጫዋቾች መናገር አልፈልግም ነው ያለው። የሚኬል ሜሪኖ ዝውውር እንኳን እንደተጠናቀቀ እያወቀ ስለ ተጫዋቾች ይጠይቁኝ ነው ሲል የነበረውና ያው።
እንግዲህ ራሂም ስተርሊንግ የአርሰናል surprise ፈራሚ ሊሆን ይችላል እየተባለ ነው። ሌላኛው የኮሪየር ዴሎ ስፖርት ዘገባ ነው። ይህ እንኳን ትንሽ ከበድ የሚል ነው። በሳምንቱ ሙሉ ሲነገር የነበረ ነው። አሁንም እየተነገረ ስለሆነ ነው ለእናንተ ለውድ አድማጭ ተመልካች ቤተሰቦቻችን መልሰን ማቅረብ የፈለግነው። ቪክቶር ኦሲሚሄን አርሰናል የዝውውር የመጨረሻ ቀን ሊያስፈርመው ይችላል የሚል መረጃ ነው ያጋራው ኮሪየር ዴሎ ስፖርት። ፋብሪዚዮ ሮማኖ ዛሬ ሌሊት በነበረው ፖድካስቱ ላይ እንዳጋራው ከሆነ ስለ ቪክቶር ኦሲሚሄን ምንም መናገር እንደማይችልና በዚህ ቀን በዚህ ቀን ዝውውሩ ይጠናቀቃል የሚል መረጃ እንደሌለው፣ ግን ከናፖሊ እንደሚወጣ በእርግጠኝነት ነው የተናገረው ፋብሪዚዮ ሮማኖ። ስለዚህ ያው የዝውውሩ ሊዘጋ እየተቃረበ ሲመጣ የቪክቶር ኦሲሚሄን የዝውውር ጉዳይም እልባት ያገኛል የሚል ሀሳብ ነው በብዛት በአብዛኞቹ ሰዎች ላይ ያለው። ከዚህ አንጻር የስካይ ስፖርቱ ካቫህ ሶልከኬል ደግሞ ከጆ ፊሊክስ ዝውውር በኋላ ቼልሲ አጥቂ ማስፈረም ይፈልጋል፣ ኦሲሜንን ግን አይመስለኝም የሚል መረጃን አጋርቷል። ያው ቼልሲ የ profit and sustainability rule ህግ በጣም ያው ያሰጋቸዋል። በተለይ ተጫዋቾቻቸው መሸጥ ካልቻሉ በጣም አደጋ ላይ ነው የሚወድቁት ማለት ይቻላል። ከዚህ አንጻር ያው የቪክቶር ኦሲሜንን ዝውውር እነሱ በተቻለ መጠን እንዴት አድርገው ለመጨረስ እንዳሰቡ ባናቅም የቪክቶር ኦሲሜንን ዝውውር በተቻለ መጠን ለመጨረስ ያው ጥረት እያደረጉ እንደሆነ ነው እየተነገረ ያለው። ከዛ በተጨማሪም ያው ዴቪድ ኦርንስቲን ያጋራውን አንድ መረጃ ልንገራችሁ። በዱንካን ፖድካስት ላይ የተለያዩ ዝውውርን በተመለከተ እይታዎችን ያጋራው ኦርንስቲን በአርሰናል ቤት ውስጥ ኒኮ ዊሊያምስ በጣም ተፈላጊና ተወዳጅ ተጫዋች እንደሆነ፣ ነገር ግን አሁን ባለበት አትሌቲክ ቢልባኦ በሳምንት እስከ 170 ሺህ ሳምንታዊ ደሞዝ ይከፈለዋል። ወደ አርሰናል ከመጣ ይህ ደሞዝ ወደ እስከ 250 ሺህ ፓውንድ አካባቢ ያድጋል የሚል መረጃዎችን እያየን ነው። በተጨማሪም አትሌቲክ ቢልባዎች ያው ከሳን ማሜስ ኒኮ ዊሊያምስን ለመልቀቅ 49 ሚሊዮን ፓውንድ የመልቀቂያ ዋጋው ሙሉ በሙሉ በቅድሚያ እንዲከፈላቸው ይፈልጋሉ። ይሄ ከ profit and sustainability rule ህግ አንጻር አስቸጋሪ ይሆናል ተብሎ ነው ለአርሰናል የሚታሰበው። ነገር ግን ያው ትናንትና አሰልጣኝ ሚኬል አርቴታ የዝውውሩ መስኮት እስካልተዘጋ ድረስ አሁንም surprise ኦች ይኖራሉ ተብሎ እንደሚጠበቅ፣ ለዛ surprise ኦች ራሳችንን ማዘጋጀት አለብን የሚል መረጃ ነው ያጋራውና ከዛ አንጻር ኒኮ ዊሊያምስ የአርሰናል የ deadline day surprise ሊሆን ይችላል ተብሎ ይታሰባል። በተለይ ያው ባለቀው season ላይ ለቢልባኦም ሆነ ለስፔን በዩሮ 24 ላይ የተለየ አሪፍ ጊዜ ነው ያሳለፈው ኒኮ ዊሊያምስ። አብዛኛው የአርሰናል ደጋፊ ወደ ክለቡ ቢመጣ ብሎ የሚመኘው ተጫዋች ነው ኒኮ ዊሊያምስ። ከዛ አንጻር አርሰናል ያው የተለያዩ ኒኮ ዊሊያምስን ወደ አርሰናል ሊያመጡ የሚችሉ መንገዶችን እየጠረገ መሆኑን ማሳያ የሚሉ መረጃዎችን አንዳንድ መረጃዎችን ልንገራችሁ። ከነዛ ውስጥ አንዱ ያው አርሰናል በዚህ ክረምት ከለቀቃቸውም ከሸጣቸውም በውሰትም ሊሰጣቸው ካዘጋጃቸው ተጫዋቾች እስከ 500 ሺህ ፓውንድ በሳምንት ነፃ ያደርጋል የሚል መረጃ አግኝቻለሁ። በአጠቃላይ ተጫዋች ሽጦ ሜሪኖን እና ካላፊዮሪን በገዛበት ደግሞ በቃ አወጣ የሚባለው 10 ሚሊዮን ዩሮ ብቻ ነው አርሰናል ማለት ነው። ስለዚህ አሁንም ቀሪ እጃቸው ላይ ብዙ ገንዘቦች አሉ ማለት ነው። ከዚህ አንጻር የፋይናንስ ጥንካሬውን ሊገልጹ የሚችሉ ዝውውሮችን ከአርሰናል እንጠብቃለን እየተባለ ነው። ከዛ በተጨማሪም ያው አሰልጣኝ ሚካኤል አርቴታ ያው የኮንትራት ማራዘሚያውን በተመለከተ ትናንትና በ press conference ኡ ላይ ተጠይቆ በዚህ ክረምት ዋነኛ ትልቁ ሀሳቡና የአርቴታ እቅድ በክረምቱ የተጫዋቾች ዝውውር ላይ ነው። የእሱ እንደሚደርስ በክለቡ በጣም ደስተኛ እንደሆነና ያው የክለቡ ባለቤቶች በእሱ ላይ ላሳደሩት እምነት ማመስገን እንደሚፈልግ፣ የእሱ የኮንትራት ማራዘሚያ ጉዳይ በጣም ከባድ እንዳልሆነም ተናግሯል። ከዚህ በተጨማሪም ያው አሁንም ቢሆን በአርሰናል ቤት ውስጥ ደጋፊው ጥያቄ የሚያነሳባቸው ተጫዋቾች አሉ፣ እንደነ ቶሚያሱ አይነት፣ እንደነ ቶማስ ፓርቲ አይነት። እነሱን እንዴት አድርጎ ሊሸፍን ይችላል ወይም ደግሞ እነሱን በምን አይነት መልኩ ሊጠቀም ይችላል የሚለው ነገር ራሱን የቻለ አንድ ጥያቄ ነው። በተለይ ቶማስ ፓርቴ ኮንትራቱ ሊጠናቀቅ አንድ ዓመት ነው የቀረው። በ2025 ኮንትራቱ ይጠናቀቃል። ያው እድሜው 32 አካባቢ ላይ ነው ያለውና እንዴት በምን አይነት መልኩ ቶማስ ፓርቴን አርሰናል ሊያሰናብተው ይችላል የሚለው ነገር ራሱን የቻለ አንድ ጥያቄ ነው። በዚህ ክረምት ያው መጀመሪያ አካባቢ ላይ ቶማስ ፓርቴ ወደ ሌላ ክለብ ይዘዋወራል የሚል መረጃ የነበረ ቢሆንም አሁን ግን የቶማስ ፓርቴ የዝውውር ጉዳይ ተቀዛቅዟል። ከዚህ አንጻር ቶማስ ፓርቴ በዚህ ክረምት ካልተዘዋወረና ክለቡን በሚቀጥል ከሆነ በቀጣይ ዓመት በነፃ ከአርሰናል ይወጣል ማለት ነው።
በአጠቃላይ ያው የዝውውር ወቅቱ ሊዘጋ በጣም እየተቃረበ ነው። ቶሎ ቶሎ ዜናዎች ይመጣሉ። ያው ዜናዎቹን በተቻለ መጠን ለእናንተ ለአድማጭ ተመልካች ቤተሰቦቻችን በቶሎ ለማድረስ እንሞክራለን። በዚህ ሰዓት ግን የተለየ በጣም በቃ ለአርሰናል ደጋፊዎች በጣም ደስ የሚለው ዜና የፋቢዮ ቪዬራ በውሰት ወደ ፖርቶ ወደ ቀድሞ ክለቡ መመለሱ ነው። እነዚህን ዜናዎች፣ እነዚህን መረጃዎች እስካሁን እያቀረብኩኝ ከእናንተ ጋር አብሬ ቆየሁኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቀን ይሁንላችሁ። ቻው።